ከሰሞኑ የደቡብ ሱዳን ፕሬዚደንት ሳልቫኪር በምክክር ሂደት ውስጥ እየተሳተፉ ያልሆኑ ተቃዋሚ ፓርቲዎች ወደ ምክክሩ እንዲገቡ ጥሪ አቅርበዋል። ለፓርላማ ባደረጉት ንግግር የተለያዩ ጉዳዮችን አንስተው ነበረ። ምንድን ነው ያሉት? ከምክክር በመራቅ የዜጎቻችንን መከራ አናራዝሞ የሚል ጥሪ ነው ያቀረቡትና በተደጋጋሚ የሚነሳው ጉዳይ አለ። ደቡብ ሱዳንን በተመለከተ የዓለማችን ወጣቷ ሀገር ትባላለች። 2011 ላይ ነው ከሱዳን ተነጥላ ነጻነቷን ያገኘችው። ከዛ በኋላ 2013 ላይ በፈረንጆቹ የእርስ በርስ ጦርነት ተነስቶ እስከ 2018 የሰላም ስምምነት እስከተፈረመበት ጊዜ ድረስ ግጭት ውስጥ ነበረች። ከ400 ሺህ በላይ ዜጎቿ እንዲሁ ለህልፈት ተዳርገዋል። እንግዲህ በዛ ያን ስምምነት ተከትሎ መጠነኛ ሰላም በሀገሪቱ መስፈን ችሎ ነበረ። ነገር ግን ካለፈው መጋቢት ወር ጀምሮ አንዳንድ ስምምነቶቹ ከስምምነቱ በተቃርኖ አንዳንድ እንቅስቃሴዎች ታይተዋል። የደቡብ ሱዳን የተቃዋሚው ጎራ በሪክ ማቻር የሚመራው የ SPLM OI ነው፣ opposition in opposition የሚለው የእነሱን ባለስልጣናት ወደ ማሰር፣ ሪክ ማቻርም ወደ የቁም እስረኛ ወደ መሆን ተዳርገዋልና እንግዲህ ሱዳን ለነጻነቷ ብዙ ዜጎቿን ሰውታለች፣ እልፍ ዜጎቿን ሰውታለች። እና ስንቴ ወደ አንተ እስቲ ልምጣን። ደቡብ ሱዳን አሁን ያለችበት ለምን ተገኘች?
በጣም ብዙ ጥያቄዎች መጠየቅ አለባቸው ተብሎ ይታሰባል። በተለይ ለነጻነት የተደረገው ትግልና ከነጻነት ማግስት የመጣው ለውጥ ምንድን ነው የሚለው በደንብ ማጤን አለባቸው። ቀደም ብለን ያነሳነውም ኤርትራ ላይም ይሄ መስራት አለበት ብዬ አስባለሁ። ከኢትዮጵያ ለመገንጠል የተደረገው ጥረትና ከዛ በኋላ የመጣው የትኛው አንጻራዊ ውጤት አስመዘገበ የሚለው መፈተሽ አለበት ብዬ አስባለሁ። የሆነ ሆኖ ቀደም ብለን ያነሳው ነው፣ 2011 ላይ በአውሮፓውያኑ ነጻ ሀገር ሆነች። 2013 ላይ ለሪክ ማቻርና ለፕሬዚዳንት ሳልቫኪር ታማኝ የሚባሉ ወታደሮች ግን ምንድነው ጎራ ለይተው የእርስ በርስ ጦርነቱን አስነሱት። 400 ሺህ አካባቢ ህዝብ አለቀ። 1 ሚሊዮን በላይ ደግሞ ተሰደደ ወደ ጎረቤት ሀገራት ማለት ነው። ከዛ በኋላ እንግዲህ በኢጋድ በኩል ስምምነት ለማምጣት ተሞከረ። 2018 ላይ የመጣው ስምምነት የ5 ዓመታቱን ጦርነት ለማስቆም ቢችልም ግን እዛ ላይ የተቀመጡ የስምምነቱ አንጓዎች እስካሁን አለመተግበራቸው ብዙ ችግር ይዞ እየመጣ ነው ተብሎ ይታሰባል። የስምምነቱ ዋነኛ የሚባሉት አንደኛው አንድ ብሔራዊ ጦር እንዲኖራት ነው ሀገሪቱ። ከዛ ውጭ ያሉት ደግሞ በአካባቢ ታጣቂዎች ትጥቅ አስረክበው ወደ ሰላማዊ ህይወት የሚመለሱበት መንገድ መበጀት አለበት። ከሁለት ጎሳ የሚወጡ ስለሆኑ ትልቁም ግጭት የጎሳም መልክ ስለሚኖረው በደቡብ ሱዳን ሁኔታ ስንመለከተው ማለት ነው። ከዛ ውጪ አዲስ ህገ መንግስት ማርቀቅና መተግበር ያስፈልጋል የሚል ነበረ። የህዝብና ቤት ቆጠራ ማካሄድ፣ ጠንካራ ተቋማትን ማደራጀትና ተቋማዊ ቅርጽን በደቡብ ሱዳን ውስጥ ማምጣት የሚል በትልቁ
ተቋማዊ ቅርጽ ስትል በዚህ አጋጣሚ ሱዳን ከነጻነቷ ጀምሮ እስካሁን ምርጫ ማካሄድ አልቻለችም።
እሱን ላነሳልህ ነው። ከዛ የምርጫ ጉዳይ ነበረ። ምርጫው አምስት ጊዜ ታቅዶ አሁን እንግዲህ ወደ ታህሳስ 2026 በአውሮፓውያኑ ተቀጥሯል። 2015 ላይ መደረግ አለበት የሚል ነበረ። ከዛ በኋላ 2018፣ 2021፣ 2024 አልተሳኩም። አሁን ደግሞ ከአመት ከምናምን በኋላ የታህሳስ ላይ ይጠበቃል ማለት ነው የደቡብ ሱዳን ምርጫ። ስለዚህ እነዚህም በማዘጋጀትና ለዛ ዝግጁ በመሆን ሂደት ውስጥ ነው እንደገና ደግሞ ግጭቱ ወደኋላ ሊያገረሽ ነው የሚል ትልቅ ስጋት ይዞ የመጣው። ቀደም ብለህ እንዳነሳ ሆኖ የካቲት መጨረሻዎቹ አካባቢ ተቀዳሚ ምክትል ፕሬዚዳንቱን ሪክ ማቻርን የቁም እስረኛ አድርገው ሌሎች ደግሞ ከፍተኛ የጦር ጀነራሎችን ጭምር ለሳቸው affiliated ናቸው ወይም ደግሞ ለሳቸው ወግናሉ ተብሎ የሚታሰቡትን ወደ ማሰር ሲሄዱ ነው ከፍተኛ ቀውስ ይዞ የመጣው። እሱ በጣም ስጋት ፈጥሯል።
ምክትል ፕሬዚዳንቶች ለሳቸው።
ከዛ ባሻገር ደግሞ ከትጥቅ ጋርም እንደዚሁ በስምምነቱ መሰረት አንድ ጦር የማደራጀትና የአካባቢ ታጣቂዎች ደግሞ ማለት የመደበኛ ያልሆኑትን ወደ ሰላማዊ ህይወት የማሸጋገር ነገር አለ። እሱ እቅድ ሊተገበር ነው የሚል መነሻም ተደርጎ ደግሞ ይሄ ግጭቱ የበለጠ የግጭት መንፈሱ ደቡብ ሱዳን ላይ እንዲያረብ ሆኗል ማለት ነው። ከዛ ባሻገር ግን ቀጠናዊ ነገሮችን በደንብ መታየት አለባቸው ተብሎ ይታሰባል። የጎሳ ነገሩ እንደተጠበቀ ሆኖ ውስን የሆነ የተፈጥሮ ሀብት በተለይ የውሃና የመሬት ጉዳይ ነው ያለው። ከዛ ባሻገር ግን ስስ የሆነ ደግሞ ምንድን ነው የብዙዎችን ቀልብ የሚስብ የነዳጅ ጉዳይ አለ። የአካባቢው ያለው ግጭትን መመልከት እንችላለን። በተመሳሳይ ከስድስት ጎረቤቶች ጋር ትዋሰናለች ደቡብ ሱዳን። ሱዳንም ላይ DRC ወይም ደግሞ ዲሞክራቲክ ሪፐብሊክ ኮንጎም እዛ ያሉ ግጭቶች ሁሉ የህገ ወጥ የጦር መሳሪያ ዝውውርን ወደ ደቡብ ሱዳን የማንሸራሸር ነገርን ስንመለከት ነበረ። በጣም ብዙ ፈተናዎች አሉበት ቀጠናው። ስለዚህ እነዚህ ሁሉ ድምር ውጤት ነው ተብሎ ይታሰባል። ከምንም በላይ ደግሞ የደቡብ ሱዳን ደካማ የሆነ አስተዳደር ቀደም ብለን ስናነሳ የነበረው ነፃና ገለልተኛ የሆነ ምርጫ ቦርድን አቋቁሞ የምርጫ ከማከናወን በመለስ ባሉ ሌሎችም ተቋማት ላይ ውጤታማ የሚባል የተቋምም አስተዳደርም አለመፈጠሩ ለዚህ ሁሉ ፈተና ዋነኛ መንስኤ ነው ተብሎ ይታሰባል። እንዳልነው ግን ቀጠናው ላይ ያለው መልክ ደግሞ በትልቁ ጫና እያሳደረባትም እንደሆነ በተለይ የሱዳንን ጉዳይ ስንመለከተው አሁን ላይ ደቡብ ሱዳን ላይ በቀጥታ ከፍተኛ የሚባል ጫና እያሳደረ እንደሆነ መነሻ ይሆናል። ሱዳን ላይ ያለው አሰላለፍ ወደ ጎረቤቶች ሀገራት ቀደም ብለን ስናነሳቸው ጭምር ሄዶ እንደገና ደቡብ ሱዳን ላይ ሌላ አይነት እሳትን ለመጫር የሚደረግ ጥረትም በትልቁ እየተመለከተ
ባነሳኸው መልክ እንግዲህ ሀገራችንም በዚያው አካባቢ የምትገኝ ስለሆነ አንድምታው ከሌሎች ሀገሮችም እንደው በበለጠ መልኩ እኛ ሀገርን ይመለከታል የሚል እሳቤ አለ።
ብዙ ተፋላሚዎችን ለማስማማት ጥረት ስታደርግ እንደነበረ ሀገር፣ መጠለያ እንደሆነች ሀገር ተጽዕኖ እንዳለው ይካሄዳል።
እንደው ስጢፍ ከተነሱ ጉዳዮች መካከል ስንት ያነሳው ቀጠናዊ ጉዳዮችን አነሳ። ሳልቫኪር የሚያነሱት ጉዳይ ነበረ። እዚህ ምክክር ውስጥ መሳተፍ ወደፊት ለምናደርገው በፈረንጆቹ 2026 ለምናደርገው ምርጫ እጅግ መሰረታዊ ጉዳይ ነውና ወደ ኋላ አትበሉም ይላል። ነገር ግን እኛም ሀገር የተለመደ አይነት አባዜ በሱዳንም ይታያል እኮ፣ የምክክር ሂደቱን በጥርጣሬ ማየት፣ ሳልቫኪር ለስልጣን ማራዘሚያቸውን የሚጠቀሙት የሚልና የእምነት ጉዳይ trust የማጣት ጉዳይ ታያለ በተቃዋሚዎች በኩልና ጥሪውን ተከትሎ አንዳንዶችም እንዲሁ አንቀበልም የሚል መልእክት አስተላልፈዋል። እና ይህ የምክክር ሂደት በሱዳን የመሳካቱ ጉዳይ ጥቅሙ ቀደም ስንታየው ባነሳው መልኩ ለደቡብ ሱዳን ብቻ ሳይሆን ለኢትዮጵያም ነውና ምን ያህል ለደቡብ ሱዳን በዚህ ወቅት አስፈላጊ ነው? እንደ ግብጽ ላሉ ደግሞ በቀጠናውን የማተራመስ አጀንዳ ይዘው ለሚንቀሳቀሱ ሀገራትም በር ካለመክፈት አንጻር የሚኖረውን ጠቀሜታ እስቲ።
ሰላም ለደቡብ ሱዳንና ለኢትዮጵያ ብቻ ሳይሆን ለዓለምም በተለይ ደግሞ ለቀጠናው በጣም አስፈላጊ ነው። ደቡብ ሱዳናውያን 30 ዓመት ታግለው ነጻ ከወጡ በኋላ እንግዲህ 2 ዓመትም ሳይቆዩ ነው የእርስ በርስ ጦርነቱ ቅድም በጠቃቀሳችሁት መልኩ የተከሰተው። 30 ዓመት አብረው የታገሉ የ SPLM ጓዶች ናቸው እንግዲህ ለሁለት ተከፍለው የሚዋጉት ማለት ነው። በዚህ ሂደት ውስጥ 10% የሚሆነው ህዝብ ህይወቱን ያጣበት ሁኔታ አለ። ኑሮ ደቡብ ሱዳን በነገራችን ላይ የኑሮ የዋጋ ንረት ወደ 300% በየጊዜው እየጨመረ የሚመጣው እና ያሉበትን ቀውስ የምናስታውሰው ነው። በተደጋጋሚ ሁለቱን ለማስማማት ሙከራዎች ተደርገዋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የፖፕ ፍራንሲስ ባለፈው በቅርቡ ህይወታቸው ያለፉ ማለት ነው፣ እሳቸውን ጨምሮ ብዙ ተሞክሯል። ነገር ግን ውጤታማ ተብሎ ሊገለጽ የሚችለው 2018 ላይ የተደረገው ስምምነት ነው። እዚህ አዲስ አበባ ላይ የሰላም ስምምነቱ ያ ምንድነው? ሁለቱ የጋራ የሽግግር መንግስት እንዲያዋቅሩና እንደተባለው የጋራ ገለልተኛ የምርጫ ኮሚሽን ተዋቅሮ ምርጫ እንዲደረግ ነው። ያንን ለማድረግ ሂደት ከተጀመረ በኋላ ነው እንግዲህ ሲወርድ ሲወጣ ሲወርድ ሲወጣ አሁን የተደረሰበት ሁኔታ ላይ የምንገኘው ማለት ነው። ሁለቱን ወገኖች ለማቀራረብ ባለፈው ዓመት በኬንያ ናይሮቢ የቱማኒ Peace Initiative የሚባል ውይይት ተጀምሮ ነበረ። ምንድነው ይሄ ቱማኒ የሚባለው? በስዋሂሊ ተስፋ ማለት ነው። ተስፋን አዝለው እንቅስቃሴ ተጀምሮ ነበረ። ነገር ግን እሱም የተሳካ አይመስልም። ምክንያቱም ሪያክ ማቻር የቱማኒ የሰላም ንግግር በተጀመረ በማግስቱ ነው እኛ ወጥተናል የሚል ነገር ያነሱት። እንግዲህ ለወራት ተቋርጦ የነበረው የሰላም ስምምነት በኋላ ነው አሁን ከቀናት በፊት ፕሬዚዳንት ሳልቫኪር ፓርላማውን ሲከፍቱ ጥሪ አቅርበዋል። ለደቡብ ሱዳን ብሔራዊ ጥቅም እንቁምና እስቲ ተነጋግረን ችግራችንን እንፍታ፣ ሁላችንም ወደ ቱማኒ የሰላም ምክክር እንመለስ የሚል ነገር ጥሪ አቅርበዋል። ይሄ ጥሪ በደቡብ ሱዳናውያን በከፍተኛ ሁኔታ ተቀባይነት አግኝቷል። የደቡብ ሱዳን የሃይማኖት አባቶች በጣም ደግፈውታል። ደቡብ ሱዳን እንደምናውቀው አብዛኛው የካቶሊክ እምነት ተከታዮች ናቸውና የካቶሊክ አባቶች ራሱ የዓለም የካቶሊክ ጽሕፈት ቤትም ይህንን ነገር ደግፎታል። የደቡብ ሱዳን የሲቪክ ማህበራት ምናምን በሙሉ ይህንን የሰላም ሀሳብ ደግፈውታል። ግልጽ ደብዳቤም ትላንት የሬዲዮ ታማዙቺ ላይ ጽፈው ነበረ፣ የሲቪክ ማህበራቱ ሰብሳቢ ማለት ነው። ነገር ግን ቅድም እንደጠቀስከው እኛ ሀገር ፖለቲከኞች ላይ ያለው አባዜ ደቡብ ሱዳን ፖለቲከኞች ውስጥም ያለ ይመስላል። ለምሳሌ የዚህ የ SPLM in opposition ያሉት ቃል አቀባይ ፖል ማይዴንግ የሚባሉት ለሬዲዮ ታማዙች በሰጡት ቃለ ምልልስ ላይ እኛ ወደ ሰላም ስምምነቱ አንገባም፣ ቅድመ ሁኔታዎች አሉን፣ እነዛ ቅድመ ሁኔታዎች የእስረኞች መፈታት ምናምን ምናምን የሚል ነገር ደጋግመው አንስተዋል። ነገር ግን የትልልቅ የሚባሉት የ South Sudan United Front ን ጨምሮ ደቡብ ሱዳን ውስጥ ያሉ ትልልቅ የሚባሉ ፓርቲዎች ወደ ውይይቱ ለመሄድ ፈቃደኞች ናቸው። ብዙ ታጣቂዎችም ወደዚህ ውይይት ለመሄድ ፈቃደኞች ናቸው። ሳቦታጅ የሚያደርግ ኃይል ከሌለ በስተቀረ ይሄ ስምምነት ተግባራዊ ይሆናል ተብሎም ይታሰባል። ፕሬዚዳንት ሳልቫኪር ከአመታት በፊት እናስታውሳለን፣ እዚህ አዲስ አበባ መጥተው ያደረጉት ንግግር ነበረ። ኢትዮጵያ ለደቡብ ሱዳን እናት ነች። ደቡብ ሱዳናውያን ወይም ደግሞ የደቡብ ሱዳን መንግስት ኢትዮጵያን ችግር ውስጥ በሚከት በየትኛውም ሁኔታ ላይ ተሳትፎ አያደርግም የሚል ንግግር አድርገዋል። በሰሜኑ ጦርነትም ጊዜ እናስታውሳለን። ደቡብ ሱዳንን መነሻ አድርጎ ኢትዮጵያን ለማተራመስ ሲሞክር ግብጽ ግድብ እንገንባልሽ ተብሎ ደቡብ ሱዳናውያን ለመደለል የሚደረግ ሙከራዎችን ሁሉ አልተቀበሉም። ስለዚህ ደቡብ ሱዳን መንግስትም የደቡብ ሱዳን ህዝብም ለኢትዮጵያውያን ወንድም ነው። ሁል ጊዜ እንደ ወንድም ህዝብ ደግሞ ሰላማቸውን እንመኛለንና ተነጋግረው ችግራቸውን ቢፈቱ ጥሩ ነው።
በኢጋድ በኩል በተለይ በጣም ትልቅ ጥረት ያስፈልጋል። ኢትዮጵያም እዛው ስላለች ኢትዮጵያ ብዙ ጊዜ ምክር ሀሳብ የምታቀርበው ቀጠናዊ ድርጅቶች እንዲህ አይነት ችግሮች መፍታት ይችላሉ አለባቸውም ነውና 2018 ላይ ስምምነቱን ያመጣው ኢጋድ በሚያስተባብረው መድረክ ነውና እዛ ላይ በጣም መስራት ያስፈልገዋል ተብሎ ይታሰባል። እስጢፋኖስ ያለው ግን የደቡብ ሱዳናውያን ያልተሻገሩት አንዱና ትልቁ ችግር ሌሎች አካባቢዎችም ሊታይ ይችላል፣ ጥልቅ የሆነ በፖለቲካ ኃይሎች መካከል የሚታይ አለመተማመን ነውና ከዛ ባሻገር ደግሞ የጎሳ ክፍፍሉም እሱን መሻገር እስካልቻሉ ድረስ በጣም
ጥቅም ከህዝቦች ጥቅም የስልጣን ክፍፍል ላይ የሚታዩ ጥሎች አሉ። እጅግ አድርጌ አመሰግናለሁ። ሰዓታችን ገፍቷል። ተመልካቾቻችን የተለያዩ ጉዳዮች ላይ ቆይታውን ያደረገው የዛሬ ሀሳብ ላይ ዝግጅታችን በዚህ ይቋጫል። ሳምንት ሌሎች ጉዳዮችን መራርጠን እንመለሳለን። ለዛሬ ከመላ ስቱዲዮና የስርጭት ባለሙያዎች ጋር እንሰናበታለን። ሰላም።